حسبي عليك الله يا مغتاب، الصدق يبرأ منك والآداب، يا آكل اللحم الكرام شراهة، عجبا أإنسان له أنياب. شوهت نفسك بالكلام ونقله، فحسبت أنك بالكلام ذباب. يا من يشب النار في كلمات.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ የቢላል ዩቱብ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ኢንሻአላህ ያው የምንመለከተው من آفات اللسان፣ አንድ ወረኛ ወደኛ ወሬ ይዞልን ሲመጣ ሊኖረን የሚገባው አቋማችን፣ أما وجد الشيطان رسولا غير፣ ስለ አንድ ሰው መጥቶ አንድ ሰው አይገርምም ፐ እያለ መጥቶ ሊጀምርልህ ይችላል። ወሬ ሲጀምርልህ አንተ ከሩቁ መልሰው፣ ምንም ወሬ አትስማው። ወሬ ምክንያቱም ከሰማ ተጽዕኖ ይፈጥርብሃል። إن جاءكم فاسق፣ ፋሲቅ ነው የመጣው ሰውዬ እኮ ፋሲቅ ነው፣ አላህ ፋሲቅ ነው ያለው። ዑለማም ይሁን ሼኽም ይሁን ምንም ይሁን እዚህ ቦታ ላይ ወሬ በማመላለሱ ምክንያት ፋሲቅ የሚል ስያሜ ነው የተሰጠው። ፋሲቅ አማጺ የሆነ ሰው ወሬ ይዞላችሁ ሲመጣ አረጋግጦ ስላለ አላህ መጀመሪያውንም ወሬውን አለመስማት ነው አቋም ሊኖር የሚገባው። እስቲ በሉት أما وجد الشيطان رسولا غيرك፣ ሸይጣን ደግሞ ካንተ ሌላ የሚልከው መልእክተኛ አጣ። أتريد أن يغير قلبي على أخي፣ ሸይጣን የላከ መልእክተኛ አንተ ወደ እኔ የመጣህብኝ ወንድሜ ላይ መጥፎ የሆነ አመለካከት እንዲኖረኝ ጥሩ የሆነ አመለካከት እንዲቀየር እንዲቀረፍ ትፈልጋለህ? ዘር በልልኝ ብለህ አባረው። ይሄ አቋማቸው ነበር። እንደዚህ ብለህ ያባረርከው ሰው ነገ ወሬ ይዞልህ ይመጣል? አይመጣም። ስለዚህ አንተም ወሬ ሰሚ አትሆንም፣ እሱም ወሬኛ አይሆንም። እሱንም መከላከል ትችላለህ፣ ታድነዋለህ፣ አንተም ከወሬ ትድናለህና ይሄ ነው አንደኛ አቋም ሊኖር የሚገባው። ሌላ ዑለሞች ያስቀመጡት ምንድን ነው? ألا يصدق الناقل፣ ወሬ አዳራሽ የሆነ ወሬ አመላላሽ የሆነ ሰው መታመን የለበትም፣ እንዳታምኑት የሚል አቋም አለ። لأن النمام فاسق مردود الشهادة፣ ነማም የሆነ ሰው ወሬ አመላለስ የሆነ ሰው ፋሲቅ ነው፣ ከመንገድ የወጣ ሰው ነው፣ ምስክርነቱ ራሱ ተቀባይነት የለውም። ስለዚህ አትቀበል። የመጀመሪያው አቋምህ ሊሆን የሚገባው ይሄ ነው። الثاني ሁለተኛው ደግሞ أن ينهاه عن ذلك وينصحه፣ ሊመክረው ይገባል። ሊመልሰው ብቻ ወርፎ ሰድቦ ሊመልሰው ብቻ ሳይሆን ሊመክረው ይገባል፣ ሊከለክለውም ከዚህ አይነት ተግባር ሊከለክለው ይገባል። ጀነት አትገባም፣ ይሄ ተግባርህ አላህ ጋር ያስከፋል፣ መጥፎ ነው ብሎ ሊነግረው ይገባል፣ ሊመክረው ይገባል። ምናልባት ያ ተጽዕኖ ሊፈጥርበት ይችላልና ማለት ነው። ሶስተኛው ደግሞ أن يبغضه في الله፣ ለአላህ ብሎ ሊጠላው ይገባል። ይህም ሰው فإنه يبغض عند الله፣ አላህ ጋር የተጠላ ሰው ስለሆነ አላህ ጋር የተጠላ ሰው ስለሆነ ይሄ ሰውዬ ወረኛው የሆነ ሰውዬ ይሄም ደግሞ ለአላህ ብሎ መጥላት አለበት። እኔ ለአላህ ብዬ ጠልቻለሁ፣ ምክንያቱም አላህ የጠላህ ሰው ነው እንደ አንተ አይነት ሰው። ምክንያቱም ያንተ ስራ ምን አይነት ስራ ነው? ወሬ ማመላለስ፣ አላህ የሚጠላውን ስራ ስለሰራ አላህ ጠልቶሃልና አላህ የጠላውን ሰው ደግሞ እኔም ለአላህ ብዬ ጠላዋለሁ ብሎ ይህንን መምከር በዚህ መልኩ መገሰጽ ይኖርበታል። አራተኛው ሊኖረን የሚገባው አቋም ለወረኞች ألا يظن بأخيه الغائب السوء፣ ለሰማነው ሰው ሩቅ ለሆነው ወንድማችን ስለሚነገረን ወንድማችን መጥፎ ጥርጣሬ አይኑረን እስከምንሰማው ድረስ። ተግባባና? መጥፎ ጥርጣሬ አይኑረን። ብንችል እንደውም ወረኛውንና አወራ የተባለውን ሰው እናገናኛቸውና እገሌ ስለዚህ እንዲህ ብሎ አውርቶልኛል፣ አንተ እንደዛ ብለሃል፣ እናገናኛቸው እስቲ ሁለቱን። አዎ ሊልህ ይችላል። ከአዎ ካለህ ለምን ብለህ ትጠይቀዋለህ። አይ ካለህ ደግሞ ወረኛው ደግሞ በመሀል ላይ ይቀራል። ስለዚህ ይህን ነገር መነገር አለብህ። እንዳትነግረው ብሎ አስምሎህ እንኳን ቢሆን ንገር። መሀል ነው ከፋራ ብታወጣ ይሻልሃል። እኔ ሚስጥር ነው የምነግርህ እንዳትነግረው ታጣላኛለህ ምናምን ብሎ ቢነግርህም እሺ በል፣ ካስማልህም ማልለት። ከዛ በኋላ ግን መሀላውን ከፋራ ታውጣለህ። ለምን የወንድምህ ቀልብ ባንተ ላይ ከሚቀየር ከወንድም ጋር ያለው ነገር ከሚቀር ይህ ያላችሁ ውዴታ ፍቅር ከሚቀረፍ ከሚወገድ ያ መሀላውን ከፋራ ብታወጣ ይሻላል። ያ መሀል ላይ ያለው ወረኛውን ደግሞ በመሀል ላይ ማባረር እንዲቻል ይሄ ማድረግ ይቻላልና ይሄን ለማድረግ መሞከር ነው። እኔ እነግረዋለሁ፣ የነገርከኝን ነገር እነግረዋለሁ። ምክንያቱም ወረኛው ትክክለኛ ወሬ ከሆነ ንገረው ይልሃል ያወራው ከሆነ፣ ካልሆነ ግን አይ እንዳትነግረው ብሎ የተለያዩ ምክንያቶች ሊያቀርብ ይችላል። የእሱን ወሬ መቀበል የለብህም። አምስተኛው ألا يحمله ما حكي له عن التجسس والبحث لقوله تعالى፣ ሌላ መፈላፈል ውስጥ እንዳይገባ መጥፎ ጥርጣሬ ውስጥ መግባትም የለበትም። ስለዛኛው ወንድሙ ጥሩ ስለሆነ ወንድም ሌላ ሰው መጥቶ መጥፎ ነገር ቢነግርህ እንኳን እስቲ ልከታተለው ልሞክረው እስቲ እውነት የተወራው ነገር እያልክ እሱ ላይ ተጀሱስ መግባት የለብም። ለምን ሱአ ዘን መጥፎ ጥርጣሬ ግማሹ ወንጀል ስለሆነ፣ መጥፎ ጥርጣሬ ግማሹ ወንጀል ስለሆነ ይሄን ነገር መራቅ ይኖርብናልና አደራ ይላሉ ዑለሞች። ስድስተኛው ألا يرضى لنفسه ما نهي النمام عنه فلا يحكي نميمته። ነሚማው ወይም ደግሞ ወሬ አመላላሹ የሚነግረውን ነገር እንደጠላ ሁላ ይህን ነገር ደግሞ ለሌላም ሰው ደግሞ ወሬ ብሎ መናገር የለበትም። ነማም ወሬ አመላላሾችን የሚጠላውን ተግባራቸውን እንደሚጠላው ሁላ እሱም ደግሞ ወሬኛ ሆኖ ለሌላ ሰው የሰማውን ነገር ለሌላ ሰው ወሬውን ማስተላለፍ መናገርም የለበትም። ራሱ ጋር ማስቀመጥ አለበት። ከራሱ ማለፍ የለበትም። ከሰማው በሚቻለው አቅም ግን ላለመስማት መሞከር ይኖርበታል። ወዩርዋ አነ ሱለይማን ኢብኑ አብዱልመሊክ ቃል ሊረጁሊን፣ ሱለይማን ኢብኑ አብዱልመሊክ የተባለው ሰው ለአንድ ሰውዬ አለው። ምን አለው? በለገኒ አነከ ወቃዕተ ፊየ፣ በእኔ ጉዳይ ላይ ክብሬን ነክተሃል፣ አምተኸኛል፣ ስለ እኔ መጥፎ ነገር እንዳወራ ሰምቻለሁኝ አለው። ከዛ ወቁልተ ከዛ ወከዛ እንዲህ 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 ብለህ ደግሞ ብሎ ያለውን ነገር የሰማውን ነገር ነገረው። ከዛ ይህ ሰውዬ ምን አለው? በጣም የሚወደው ሰው ጓደኛው ነው። ፈቃለ ረጁሉ ሰውየው አለ፣ አወራ የተባለው ሰውዬ ማ ፈዓልቱ እኔ አልሰራሁም አላወራውም ምንም ያደረግኩት ነገር የለም አለው። ፈቃለ ሱለይማን፣ ሱለይማን አለው አይ إن الذي أخبرني صادق፣ የነገረኝ ወሬውን ደግሞ ይዞ የመጣው ሰው እኮ ታማኝ ሰው ነው። እንዲህ ነው ዛሬ የሚለው ሰው አረ እሱ አይዋሽም፣ እንግዲህ ያላወራኸውን ነገር አይነግረኝም፣ ድርቅ ብሎ ይከራከራል። ነማሞችን እኮ አላህ አትሟቸው አትመኗቸው ብሎ ነግሮናል እኮ። እኛ ደግሞ ለእነሱ እንከራከራለን። እሱም እዚህ ጋር የሚያደርገው የነበረ ነው፣ የነገረኝ ሰውዬ ታማኝ ነው፣ ስለዚህ እኔ አምነዋለሁ ሲለው ምን አለው ይሄ ሰውየው? ፈቃለ ረጁሉ ላ የኩኑ ነማሙ ሳዲቀን፣ ወሬ አመላላሽ እውነተኛ ሆኖ አያውቅም። እንደ ሸሪዓም ካየነው እውነተኛ አይደለም። አላህም ውሸታም ብሎታል፣ ነቢዩ ዓለይሂ ሰላም ውሸታም ብሎታል፣ ሰለፎችም ውሸታም ብሎታል። አንተ ጋር እንዴት እውነተኛ ሊሆን ይችላል ሲለው ፈቃለ ሱለይማን፣ ሱለይማን ምን አለው? ሰደቅተ ይዝሐብ ቢሰላም፣ ወላሂ እውነትህን የተናገርከው ሂድ፣ ምንም ትክክል ነው፣ አምናሃለሁ፣ አንተን ነው ማምናሃለሁ። እና ያ ወረኛውን ወሬ እንትን አለው። ይሄ ነው እኛ ጋርም ሊኖረን የሚገባው አቋም፣ መምሰልም ሆነ መገኘትም ያለብን ይሄን ነው። ይሄን ነገር ማድረግ ስንችል በሙስሊሞች መካከል ያለው ቅሬታ ያለው መጥፎ ነገር ይቀረፋል። ዛሬ እኮ አንድ ወንድምህ በሰላም አብራችሁ ትላንትና ምሳ በልታችሁ ጠዋት ራሱ ምሳ በልታችሁ ቁርስ በልታችሁ ምናምን ነገር ሰላም የነበራችሁ ሰው የሆነ ወሬ ሰምቶ ይመጣና እሱ ይቀየርብሃል፣ እስከዚህም ይሆንብሃል። አንተም ደግሞ እሱ እስከዚህም ሆኖብኝማ እኔ ለምን ዝም እለዋለሁ? ሄደህ አትጠይቀውም። እስከዚህም ትሆንበታል። አንተም በመካከላችሁ ላይ ያለው gap ይሰፋና ለወረኛ ደግሞ ይመቸዋል። እንደፈለገ ይሆንና ከዛ ይብስ ያራርቃቸዋል። ከዛ በኋላ ጥላቻ፣ አንተም ለሌላ ሰው ስለሱ መጥፎ ነገር ትናገራለህ፣ እሱም ስለ አንተ መጥፎ ነገር ይናገራል። በዚህ መሀል ላይ ምናልባት ብትገናኙና ቁጭ ብላችሁ ብታወሩ እኮ በጣም ቀላል ነገር ነው። በጣም ይሄ የ10 ደቂቃ የ5 ደቂቃ በወሬ ሊፈታ የሚችል ነገር ነው። ወይ አላወራችሁም፣ በመካከላችሁ ላይ ክፍተት አልነበረም። ይሄ ነገር እነዚህ አይነት ነገሮች ነው ሊሆኑ የሚችሉትና እነዚህ ነገሮችን እኛም በምንችለው አቅም ልንርቃቸው ይገባናል። በጣም ከባድ ጉዳይ ነው። የነሚማ የሚባለው ወሬ ማመላለስ የሚባለው ነገር በጣም ከባድ ነውና እኛ የምንወደው ሰው እንኳን ቢሆን ወሬ ካመጣልን ይሄን ነገር ማድረግ የለብንም። ዛሬ ቤተሰብን የሚያለያየው፣ ጓደኛ ከጓደኛ ጋር የሚያለያየው፣ ሰዎችን ከሰዎች ጋር የሚያቃቅረው፣ ጀርባ የሚያሰጣጠው፣ የሚያጣላው ነሚማ ነው። ወሬ አመላላሾች ዛሬ በዝተዋሉ። በጣም ብዙ ናቸው። ሲጀምርልህ እንደ ድሮ እኔ ወሬ አመላላሽ ነኝ ብሎ አይደለም የሚመጣው፣ ሌባ ሌባ ነኝ ብሎ አይደለም የሚሰርቀውና ይህም ሰው ደግሞ ሲመጣ አመጣጡ በኸይር ነገር ላንተ መልካም ነገር በማሰብ ላንተ በጣም ተቆርቋሪ በመሆን ያንተ ክብር ሲነካ በጣም ለክብርህ የሚጨነቅ ሰው መስሎ ነው የሚመጣውና አንተም ደግሞ ይሄን ነገር ማሰብ መቻል የለብህም። ነቢዩ ዓለይሂ ሰላም የነገሩህ አላህ ሱብሓነሁ ወተዓላ የነገረህ ነው ሊያዋጣህ የሚችለውና በዚህ ጉዳይ ላይ እኛም አደራ ልንል ይገባል። እኔም ይሄን አደራዬን አስተላልፋለሁ። የአላህ ሱብሓነሁ ወተዓላና የነቢዩ ዓለይሂ ሰላም አደራ ይሄ ነው። ከዚህ የበለጠ ሊመክረን የሚገባ ነገር የለም። ምላሳችን ነገ የቅያማ ቀን ኸይር ነገሮችን ብቻ እዚህ ዱንያ ላይ ኸይር ነገሮችን ብቻ ሰርተንበት፣ ኸይር ነገሮችን ብቻ አድርገንበት፣ በኸይር ነገሮች ብቻ ዚክር አድርገን፣ የተለያዩ ጥሩ ነገሮችን ብቻ ተናግረንበት፣ ሰደቃዎችን ፈጽመንበት ጀነት ምንገባበት አላህ ያደርገን። ነቢዩ ዓለይሂ ሰላም በአንድ ወቅት ላይ ለሙዓዝ ብን ጀበል ምን አሉት? አንተ ሙዓዝ ያሉት ይሄ ስለተለያዩ ኸይር ነገሮች ألا أدلك بأبواب خير أبواب الخير የሚባሉ የኸይር መንገዶችን የኸይር በሮችን ልንገርህ አሉትና ስለ ሰላት፣ ስለ ጾም፣ ስለ ሰደቃ፣ ስለተለያዩ ኸይር ነገሮች እንዳለ ዘርዝረው ነገሩትና ነቢዩ ዓለይሂ ሰላም። ከዛ ምን አሉት ነቢዩ ለሙዓዝ? ألا أدلك بملاك ذلك كله፣ ይህ ሁላ ነገር ግን ሊቆጣጠርልህ፣ ይህ ሁላ ነገር ግን አብሮ ሊያቅፍልህ የሚችልን ነገር ልንገርህን ሲሉት ለሙዓዝ አዎ بلى يا رسول الله አላቸው። ሰላቱንም ጾሙን ሁሉንም። ከዛ ምን አሉት ነቢዩ ዓለይሂ ሰላም? كف عن هذا፣ ምላሳቸውን አውጥተው ያዟትና ይቺ ምላስህን ተጠንቀቃት፣ ያዛት፣ ጠብቃት አሉ ነቢዩ ዓለይሂ ሰላም። ከዛ ሙዓዝ ገረመውና እዩ ልብ በሉ፣ ሙዓዝ ገረመውና ምን አላቸው ለነቢዩ ዓለይሂ ሰላም? أنؤاخذ بما نتكلم به يا رسول الله፣ አንቱ የአላህ መልክተኛ ሆይ እኛ በምንናገረው በምላሳችን እንያዝበታለን ማለት ነው አላቸው። ሰው በምላሱ በተናገረው ነገር ይያዛል ሲላቸው ነቢዩ ምን አሉት? ሰኪለትከ ኡሙከ ያ ሙዓዝ፣ አንተ ሙዓዝ ወይ እናትህ ትጣህና፣ ይሄ የአረቦች አዳ ነውና ባህል ነው ዝም ብሎ ይባላልና ምን አባ ምናምን እንደምንለው እኛ ስድብን አስበን ባይሆንም ነቢዩ እንደዛ አሉትና وهل يكب الناس على وجوههم أو على مناخرهم፣ ነገ ጀሃነም ውስጥ በፊታቸው ወይም በአፍንጫቸው ተደፍተው ጀሃነምን የሚሞሉ በርካታ ሰዎች በምን ይመስልሃል? إلا حصائد ألسنتهم፣ ምላሳቸው ባጨደው ስራ ካልሆነ በስተቀር በምላሳቸው ምክንያት ነው አብዛኛው ሰዎች ጀሃነም ውስጥ የሚሞሉት እና እንዴት ይሄ ነገር ይጠፋሃል ብለው ነቢዩ ዓለይሂ ሰላም ለሙዓዝ መክረውታልና አብዛኛው ሰው ጀሃነም የሞላበት ምክንያቱ ይሄ ነው። እኛም ደግሞ ጀሃነም እንዳንገባ ጀሃነም ለመራቅ ይሄ ምላሳችንን ማራቅ ከሐራም ነገሮች ይኖርብናል ብዬ አስባለሁኝ። በተከታታይ ያየናቸው ፕሮግራሞቻችን ይህንን ይመስላሉ። አላህ እኔም በተናገርኩት ተጠቃሚ አላህ ያደርገኝ። ተናጋሪ ሁልጊዜ መጀመሪያ ተጠቃሚ የሚሆነው እሱ ነው ይባላልና አላህ እኔንም ተጠቃሚ አላህ እንዲያደርገኝ እናንተም ደግሞ በሰማችሁት የተግባር ሰዎች አላህ እንዲያደርጋችሁ እኔም እማጸናለሁኝ፣ እናንተም ተማጸኑ። አላህ እኛ ከኛ አልፎ ሌላ ሰዎችንም መንገስጽበት ሌላ ሰዎችን መመክርበት ቁዋ አላህ ይስጠን። አላህ በሰማነው ምንሰራ አላህ ያደርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።